ይህንን ታሪካቸውን በ documentary መልክ ብንሰራው መዳን እንደሚችሉ እንዲያውቁና ወደዚህ እንዲመጡ ስለሚያነሳሳ በ documentary ፊልም አድርገን እንሰራዋለን።
የዚህ ችግሩ የደረሰብኝ 13 ዓመት እድሜ ነው። ሆዴ የገፋ ስመጣ ራሴን ለማጥፋት ወደ ግቤ ወንዝ የሚባል አለ፣ እዛ አካባቢ ሶኮሩ አካባቢ ወደዛ ሄድኩ ራሴን ላጠፋ። እዛ ምጥ መጣ። ያው ምንም አላቅሙም፣ መውለድም የሚባልም አላቅም። ሰው ጠራ ምንም።
15 ዓመቴ ነው የተዳርኩት።
አለመማርና ድህነት ሰውን ወደ ምን አይነት mental status እንደሚቀይረው ማሰብ በጣም ነው የሚከብደው።
በቃ ያሳዝነኛል ህይወቴ። እስከ መቼ ነው እንደዚህ የምኖረው? ይሄ አይሰማም፣ ሁለቱ እግሬ አይሰማም፣ እንዲህ ሲቆነጥጥም አይሰማም።
ከወሊድ ጋር በተገናኘ ሽንት መቆጣጠር አለመቻል የሚድን በሽታ እንደሆነ አያውቁትም አብዛኞቹ።
የማኖት ልጅ ምን አይነት ጉድ መጣባት እያሉ ጎረቤቱ ሁሉ እንትን እያለኝ እየተጸየፈኝ
እማዬ ልጄ ትሆኛለሽ አለችኝ። ከዛ በኋላ ያው ከችግሩም ተቀረፈልኝ፣ ዳንኩ፣ እግዚአብሔር ይመስገን።
ህይወት እንዲቀጥል የማድረግ ነገር ከእግዚአብሔር ቀጥሎ በሀምሊን ካትሪን ሆስፒታል ሆኗል እና ደስ የሚል ታሪክ ነው የሰማሁት።
የ14 ዓመት ልጅ አሁን 46 ዓመቴ ነው። ረጅም እድሜ ትርፍ እድሜ አገኘሁት። ትልቁ ነገር ገንዘብ አይደለም። ገንዘብ በብዙ ነገር ቅድም እንዳልኩ ብዙ ነገር አድርጎ ማግኘት ይቻላል።
ወይ እርግማን ነው ብለው ነው የሚያስቡት። በቃ እግዚአብሔር የኔ የፈረደብኝ ነገር ነው ብለው ነው እንጂ
እንደዚህ ሰው እኔን የሚያቅፈኝ እኔን ወዶ ነው እንደ መዳን እችላለሁ እንደ እያልኩኝ የማየ ሐኪሞች እንደ እናት እንደ አባት ናቸው እና አሁን ድኜ እኔም እህቶቼን እያገለገልኩ ይገኛለሁ።
የስንዴ ቅንጣት ካልሞተች በስተቀር ልታፈራ አትችልም የሚለውን እኔ በተግባር ያየሁት በነ ዶክተር ካትሪን ሀምሊን ህይወት ነው።